Hello, how are you doing, everyone? I am Dawit from Lifeline Language Academy, and today I'm gonna teach you how can you introduce yourself. I hope you got a lot of things for a class. Enjoy the class today. Today we're gonna talk about how can you introduce yourself, right? So ስለ introducing ስንማር የመጀመሪያዋ ጥያቄ እስኪ T ሆና የመጀመሪያዋ ቃል መጀመሪያዋ ሆሄ ላይ E ከመጣች ምን ብለን ነው የምናነበው? Tell me ሳይሆን ምን ብለን ነው የምናነበው? Tell me ነው። ለምሳሌ ልበልና ቃላቶች መካከል የመጀመሪያዋ ሆሄ like እንደነገርኳችሁ ባለፈው Okay, so በእንግሊዝኛ ሕግ accent ስንማር የመጀመሪያዋ ፊደል ላይ E ከተከተለች እንደ መጀመሪያ word accent ትደረጋለች አይደለ? Still በእኛ ህይወት ላይ የለመድነው እቺ ለምሳሌ ምን ብለን ነው የምናነባት? ቴሌግራም ሳይሆን ምን ብለን ነው የምናነበው? ተለግራም። እስኪ በሉት ተለግራም። የትኛውም word ላይ ከፊደሎች ከተነባቢዎች ጥግ E ከተከተለች እንደ መጀመሪያ accent ነው የምናነበው። እስኪ በሉት ተለግራም። ቴሌፎን ሳይሆን ምን ብለን ነው የምናነበው? ተለፎን። እስኪ በሉት right። Pen ሳይሆን ምንድን ነው የምንለው? Pen። እስኪ በሉት pen። Rest ነበር አይደል? እስካሁን within our life we just express like rest አይደለ? ምን ብለን ነው የምናነበው? Rest, rest። Okay, what about this one? Comment ነው ወይስ comment? እስኪ በሉት። So በዚህ ህግ ስንሄድ TE ነው አይደል ያለው? የመጀመሪያ ፊደል ነው አይደል? ስለዚህ ምን ብለን እናንብበው? Tell me በሉ እስኪ። Tell me something about yourself። ስለ ራስህ ትንሽ ነገር ንገረን ስትሉ tell me something about yourself። Okay, so አንድ ሰው tell me something about yourself ብሎ ከጠየቃችሁ፣ ስለ ራስህ ትንሽ ነገር ንገረኝ ካላችሁ ሶስት ነገሮች ናቸው basic ነገሮች፣ who፣ where እና where and when, when and then job, job, right። እነዚህም basic ነገሮች እናወራለን። ለመጀመሪያ who፣ WH question ኖች በጣም necessary ናቸው። Who ምን ማለት ነው? ማን፣ right። ስለዚህ ማን ከሆነ የምንናገረው ምንድን ነው? ስለ ራሳችን፣ ስለ ስማችን፣ right። ማነህ ምናምን የሚለው። Okay, where ምንድን ነው? የት። When ምንድን ነው? መቼ፣ right። ስለዚህ who ካልን የምናወራው ስለ ምንድን ነው ማለት ነው? ስለ name ነው የምናወራው ማለት ነው። Name፣ ስለ name ነው የምናወራው፣ right? Name። ስለዚህ ስለ name የምናወራ ከሆነ ሶስት ነገሮች አሉ ብሏችኋል። I am ስማችሁን ታስገባላችሁ፣ right? እስኪ አንብቡት። I am ነው አይደል የሚለው? I am ብላችሁ ስማችሁን ነው የምታስገቡት። ግን I am የሚለው ነገር ብዙ ጊዜ እንግሊዘኛ በ abbreviation ነው፣ right? ብዙ ጊዜ ፈረንጆች ሲያወሩ እኛ ጋር ማንግባባው ምክንያት ምንድን ነው? እነሱ የሚያወሩት በምንድን ነው? በ abbreviation ኑ ነው። ለምሳሌ it is እንላለን አይደል? It is, it is, it is ምን ብለን ነው የምናነበው? It's። እስኪ it's በሉ እስኪ። የኔ ነው ስትሉ ምንድን ነው የምትሉት? It is mine ነው አይደል የለመድነው። ግን it's mine በሉ እስኪ። It's mine። ልክ እንደዛ I am, I am ምን ብለን ነው የምናነባት? እስኪ am በሉ እስኪ፣ am። ስለዚህ እዚህ ጋር እቺን ምን ብላችሁ ታስገባላችሁ? Am በ abbreviation ኑ am ስማችሁን ታስገባላችሁ ማለት ነው። Am plus name, right። እስኪ I am ብላችሁ ስማችሁን አስገቡልኝ እስኪ። Am ብላችሁ ስማችሁን አስገቡት። Right ብላችሁ ካስገባችሁ በኋላ ይሄኛውን ካስገባችሁ ስም ላይ ሶስት ስም አለ፣ right። Pet name ይባላል አንደኛው። Pet name ምን ማለት ነው? ቅጽል ስም ማለት ነው። Pet name። Nickname ምን ማለት ነው? መኩሼ እንደማለት ነው። ተግባባን አይደለ? Normal name ኡስ ምንድን ነው? የኛ የራሳችን ስም ነው። ለምሳሌ I am ዳዊት፣ you can call me Dave። Dave is my pet name, right? For example ማን ነበረ ስምሽ? ቅድስት አይደለ? So እስኪ ስሜ ቅድስት ነው በይኝ እስኪ። My name is ከምትይ እስኪ እቺ ንገሪኝ። Am በይ እስኪ። Am ቅድስት፣ ቅድስት፣ right? ቅድስት። All my friends call me ኪዱ, right? All my friends call me ኪዱ። ያ ማለት ምንድን ነው? ሁሉም ጓደኞቼ የሚጠሩኝ ማን ብለው ነው ማለት ነው? ኪዱ። ያንን የምንጠቀመው ምንድን ነው? ለምሳሌ ከባድ ስም ሊኖር ይችላል። ሲኖዶስ የሚባል ከሆነ አሁን ሲኖዶስ ብለህ ጥራ ቢባል ላይግባባ ይችላል። Right? ላይግባባ ይችላል። ስለዚህ ካልተግባባን ስሙን በአጭሩ ነው የምንነግረው ለመጥራት እንዲመቸው አይደለ? እስኪ ስምሽን ንገሪ። ስለዚህ ስሜን I'm ሀፍታም, you can call me, right። አጭር ስም ነው የምታስገቢው ማለት ነው። ተግባባን አይደለ? እዚህ ጋር you can call me ብላችሁ አጭር ስማችሁን ነው የምታስገቡት። ከዛ የመጀመሪያው ይሄ ነው፣ right? ስማችሁ የተሰጠው who named your name? Who named your name? My blank named me. My blank named me ምን ማለት ነው? ስሙን ያወጣላችሁ ሰው፣ right? እናቴ ነው ስሜን ያወጣችልኝ በሉ እስኪ። My mother። እስኪ mother የሚለው ምንድን ነው የምትሉት? My mother named me. My father named me. My brother named me። ስለዚህ እስኪ አባቴ ነው ስሜን ያወጣልኝ በሉ እስኪ። እናቴ ነው ስሜን ያወጣችልኝ። ወንድሜ ነው ስሜን ያወጣልኝ። Right። ስለዚህ እዚህ ጋር my blank named me ማለት ምንድን ነው? ስሙን ያወጣልኝ ሰው ወንድሜ ነው፣ አባቴ ነው፣ እህቴ ነው ስትሉ my blank named me፣ ከዚህ ጋር father፣ mother፣ brother፣ sister, right, my grandma ታስገባላችሁ ማለት ነው። ይሄ የመጀመሪያው who ስለሚለው ጥያቄ መልስ አገኛችሁ ማለት ነው። Introduce ታደርገው ራሳችሁን ገለጻችሁ። Right, okay። ሁለተኛው where። ይሄ ምንድን ነው? Where ምንድን ነው express የሚያደርገው? Place, right? Place ነው አይደለ? የት፣ ያ ማለት ቦታ፣ ቦታ ነው የሚጠይቀው አይደል? ቦታ ከሆነ ደግሞ እዚህ ጋር ሶስት ነገሮች አሉ ማለት ነው። አንድ፣ ሁለት፣ ሶስት። አንደኛው ምንድን ነው? ቦታ ስታወሩ የተወለዳችሁበትን ቦታ፣ right? የተወለድኩት ስትሉ ምንድን ነው የምትሉት? I was born in, I was born in, okay። ሁለተኛውስ ያደጋችሁበትን ቦታ፣ right? ያደጋችሁበት ምን ይባላል? I grew up in, okay። ሶስተኛው ምን ልበለው? I based in, right። ሶስተኛው ይሄ ነው። እስኪ I was born አይደለም። እስኪ good morning ስትሉ ምንድን ነው የምትሉት? Good morning። ስለዚህ I was born የሚለው ምንድን ነው የምታነቡት? I was born in እስኪ በሉት። I grow up in, my based in። ያ ማለት ምንድን ነው? I was born in ማለት የተወለድኩበት ቦታ ነው ማለት ነው። Right? የተወለድኩበት ቦታ ስትሉ I was born in, right። Grow up ምን ማለት ነው? ያደጋችሁበት ቦታ፣ right። Based, base ምንድን ነው? የዚህ ቤት base ኡ የት ነው? Ground ኡ ነው አይደለ? ስለዚህ base ማለት መነሻው እንደማለት ነው አይደለ? ስለዚህ base ማለት ያለበት አሁን የምትገኝበት፣ right። ስለዚህ ለምሳሌ የተወለድኩት ጎንደር ነው በሉኝ እስኪ። I was born in ጎንደር። ያደግኩት ባህር ዳር ነው። ምኖረው አዲስ አበባ ነው። Okay፣ ተወልጄ ያደግኩት ጎንደር ነው። I was born and grow up in ጎንደር። Okay፣ ምኖረው ሐዋሳ ነው። Right። ስለዚህ based ማለት ምን ማለት ነው? አሁን የምትኖሩበት፣ grow up ማለት ያደጋችሁበት፣ right። Based in አሁን ያላችሁበት ነው። Grow up ያደጋችሁበት ነው። Was born የተወለዳችሁበት ነው። Right። So እነዚህ ጋር ሶስት ነገሮች እናወራለን ማለት ነው። Okay, when ደግሞ sorry፣ እዚህ ጋር age አለች። Age ምንድን ነው? እድሜ። ስለ እድሜ ስንናገር ሶስት ነገሮች አሉ። Right? I am 10 years of age, years of age, years old እንላለን አይደል? እስኪ years of age በሉ እስኪ። 10 ዓመቴ ነው ስትሉ ምንድን ነው የምትሉት? I am 10 years of age። Okay፣ 20 ዓመቴ ነው። 20 ዓመቴ ነው። I am 20 years of Age። ግን በዛ መካከል ሴቶቹ ናችሁ በተለይ እድሜያችሁ ወደ ላይ ከሄደ አንዳንዴ ትልቅ እድሜ መናገር ሁላችንም ይከብደናል አይደለ? ስለዚህ ያን ለመሸወድ ከፈለጋችሁ ሶስት ነገሮች አሉ። ምን ይባላል? የመጀመሪያው early ይባላል። Right, early። ሁለተኛው ምንድን ነው? Mid, right። ሶስተኛው ምንድን ነው? Late። Okay, early ምን ማለት ነው? ጠዋት እንደማለት ነው አይደለ? ወይ መጀመሪያ እንደማለት ነው። Mid ምንድን ነው? መሀል ላይ ማለት ነው። Late ምንድን ነው? መጨረሻ አካባቢ ማለት ነው። ለምሳሌ 20 መነሻችን ይሁን፣ በ20ዎቹ መጀመሪያ ካልን ምን ማለት ነው? 21፣ 22፣ 23 እነዚህ ምን ይባላሉ? Early አይደለ? Okay, mid ስ ማን ማን ናቸው? 24፣ 25፣ 26። Okay, late ስ መጨረሻ አካባቢ 26፣ I'm sorry፣ 27፣ 28፣ 29። ስለዚህ ላለመርሳት ሞክሩ፣ system ኡን ተጠቀሙት። በዚህ በ Lifeline ውስጥ ትንሽ ለየት የሚያደርገው ቋንቋ class ኡ ምንድን ነው? System ነው የምትጠቀሙት። ለምሳሌ early ማለት ምንድን ነው? ጠዋት እንደማለት ወይም ደግሞ በመጀመሪያ አይደለ? መጀመሪያ የ20ዎቹ መጀመሪያ ማን ማን ነው? 21፣ 22፣ 23። Mid ማለት ምን ማለት ነው? መሀል ላይ አይደለ? መሀል ላይ ከሆነ ማን ማን ናቸው? 24፣ 25 እና 26 ማለት ነው። መጨረሻ late ምንድን ነው? ያረፈደ አይደል? ከ20ዎቹ ዘግይቶ የምናገኘው ቁጥር ማን ነው? 27፣ 28፣ 29። ስለዚህ ከአንድ ሰው 24 ዓመቴ ነው ለማለት ምን ማለት አለበት? I am፣ እስኪ I am በሉ እስኪ፣ my mid, right? I am my mid 20s ሊል ይችላል፣ right? I am የምትለውን በ abbreviation ስትጽፏት ምንድን ነው የምትሉት? Am በሉ እስኪ፣ am my mid 20s። S 20s፣ S ስትጨመር ዎቹ እንደማለት ነው። በአስራዎቹ ስትሉ ምንድን ነው የምትሉት? Tens። በሀያዎቹ 20s። በ30ዎቹ፣ በ1990ዎቹ ስትሉ ምንድን ነው የምትሉት? 1990s, right። እስኪ በ40ዎቹ በሉኝ እስኪ። Forties። S መጨመር ነው። ከቁጥሩ ላይ ማንንም ጨምሯት S። 10 ten ነው አይደለ? አስራዎቹ ስትሉስ tens ነው የምትሉት። 20 20 ነው አይደል? በ20ዎቹ ስትሉት twenties። ስለዚህ በ20ዎቹ መጀመሪያ አካባቢ ነው ይበሉኝ እስኪ። በ20ዎቹ መጀመሪያ ምንድን ነው የሚባለው? Early አይደል? I am my, right? I am my early tens። 27 ዓመት የሆነውስ? I am my, no, I am my late። Late ን ታስቀድሟታላችሁ። ቁጥሯን መጨረሻ ነው። I am my late 20s በሉ እስኪ። 19 ዓመቱ የሆነው ምን ይላል? I am በአስራዎቹ ነው አይደል? 19 መጨረሻ ነው የሚገኘው አይደል? ስለዚህ ምን ልበለው? I am my late tens። 31 ዓመት I am my thirties። ምን አስቀድሙት። Thirties፣ 20s፣ tens የሚለው መጨረሻ ላይ ነው የምታገኙት። I am በሉ እስኪ፣ my early 30s ካላችሁ በ30ዎቹ መጀመሪያ አካባቢ ነኝ ስትሉ ነው። ወይም ደግሞ በአጭሩ ልናገር ካላችሁ 20 ዓመቴ ነው ስትሉ I am my 20 years of, I mean, I am 20 years of age, right? I am 20 years of age ይቻላል። ሀሳቤ ግልጽ ነው አይደለ? Like አሁን ቋንቋ class ሲሆን ስትማሩ normal and advance English የሚባል አለ። Normal English I am 10 years old ትላላችሁ አይደል? ስትቀይሯት፣ ትንሽ ስታሳምሯት፣ spice ስትጨምሩባት I am my early tens, I am 10 years of age, right? ልክ እንደዛ ማለት ይቻላል ማለት ነው። ስለማን ያወራ ነው አሁን? ስለ age ነው። ስለ when እናውራ። When ምን ማለት ነው? መቼ፣ right? When ስንል ምንድነው? መቼ እንደማለት ነው። ስለዚህ ስለ when ስናወራ በውስጡ ላይ፣ right, ሁለት ነገሮች አሉ። የተወለድኩበት፣ እስኪ የተወለድኩበት ስትሉ ምንድን ነው የምትሉት? I was born in ካላችሁ ምንድን ነው? Place ነው አደለ? የተወለድኩት።
ቦታውን where ስትጠየቁ፣ ወደ when ስትጠየቁስ I was born in September 21 1999 in ጎንደር ካላችሁ ምን ማለት ነው? በ1990ዎቹ። ያ ማለት when ስለምንድን ነው? Time ነው ማለት ነው። ተግባባን? Time indicate የሚያደርገው። When were you born? I was born in 90 90 on September 1991 ካላችሁ ምን ማለት ነው? መስከረም 21 በ1990 ስትሉ ምንድን ነው የምትሉት? ይሄ ማን ነው የጠየቃችሁ ማለት ነው? When ሲጠይቃችሁ ነው። Where were you born ካላችሁስ? Where ምንድን ነው ያልነው? የት ነው የተወለድከው? I was born in ባህር ዳር፣ የተወለድኩት ባህር ዳር ነው። I was born in አዲስ አበባ፣ አዲስ አበባ ነው የተወለድኩት። በማን ከተጠየቃችሁ? በ where ከተጠየቅ። When ከተጠየቃችሁስ? መቼ ነው። ስለዚህ ምንድን ነው የሚጠየቀው? ቦታ። ስለዚህ መስከረም 21 ነው የተወለድኩት በሉ እስኪ። I was born on September 21, 1999 ብል ምንድን ነው? መስከረም 21 በ1999፣ right። እንደዛ ነው የምናገረው። ተግባባን አይደል? መጨረሻ ላይ አብረን deal እናደርጋለን። እያስገባችሁ የራሴን ሳስገባ የራሳችሁን እያስገባችሁ ትሄዳላችሁ ማለት ነው። ሀሳቤ ግልጽ ነው አይደል? Job ላይ basic ነገሮች ሁለት አሉ። አንደኛው ምንድን ነው? ለምሳሌ job ምን ማለት ነው? ስራ። ስለ ስራ ስትናገሩ "What is your job?" ይቻላል ጥያቄ ስትጠየቁ፣ ወይም ደግሞ "What are you doing for a living? What do you do for a living?" Job ስትጠየቁ ምን ብላችሁ መጠየቅ ይችላል አንድ ሰው? What you do for a living? What's your job እንላለን አይደል? ስራ ምንድን ነው? እስኪ "What do you do for a living?" በሉ እስኪ። እስኪ በሉት። What do you do for a living? ስራ ምንድን ነው ሲባል ነው። Right። ተማሪ ከሆናችሁ ተማሪ ነኝ ስትሉ ምንድን ነው የምትሉት? I'm student, right። ተማሪ ከሆናችሁ ለምሳሌ እዚህ ጋር I am job seeker። Sick ምን ማለት ነው? Sick መታመም የምትለው SICK የትኛዋ sick ምን ማለት ነው? መታመም። የችኛይቱ sick, sick, right። Sick መታመም ነው አይደል? Okay፣ እቺ seek ምንድን ነች? መፈለግ፣ right፣ መፈለግ ነች። ስለዚህ I'm job seeker እስኪ ስራ ፈላጊ ነኝ ስትሉ ነው። Job ስራ ነው። Seek ምንድን ነው? መፈለግ አለ። Seeker ካላችሁስ ፈላጊ፣ right። ለምሳሌ ልበልና አንዳንድ verb ኦች AR ሲጨምሩ ወደ noun ነው የሚቀየሩት። Run ምንድን ነው? Run ሩጫ አይደለ? Runner ምንድን ነው? ሯጭ። Play ምንድን ነው? መጫወት። Player ምንድን ነው? ተጫዋች። ልክ እንደዛ ለምሳሌ ሰዎች ስም ከሆነ እኔ ተጫዋች ነኝ ስትሉ ምንድን ነው የምትሉት? I'm player። I'm play ሳይሆን የምትሉት I'm player ነው የምትሉት፣ right። I'm play ካላችሁ እኔ ጨዋታ ነኝ ነው፣ right። ስለዚህ I'm player ስትሉ ምንድን ነው? እኔ ተጫዋች ነኝ። እኔ ሯጭ ነኝ። I'm runner, right። ልሩጥ let me run። የባለፈውን class አስታውሱ። Lesson 1 የተማርነው let me run አደለ? ልሩጥ። ልጫወት let me play። ተጫዋች ነኝ I'm player። ሯጭ ነኝ I am runner። ስለዚህ ቃላቶችን ስትናገሩ little bit you have to so በዛ ልክ ስንሄድ seek ምንድን ነው? መፈለግ አይደለ? Seeker ምንድን ነው? ፈላጊ። Job seeker ምን ማለት ነው? ስራ ፈላጊ። For instance, you have degree for some university፣ የሆነ ዩኒቨርሲቲ ላይ ዲግሪ ያላችሁ or something, right። ከዛ ዩኒቨርሲቲ ተመርቃችሁ you have document, right። አይጣል፣ right። አያድርገውና አያድርገው ስትሉ ምንድን ነው የምትሉት? God's forbid በሉ እስኪ። ፈጣሪ አያድርገው በሉ እስኪ። God's forbid።
ግን ዩኒቨርሲቲ ተመርቃችሁ there is no job፣ ስራ የለም። Document ያዛችሁና እንዲህ እያነበባችሁ ነው፣ ታፔላ እየዞራችሁና ሰው እያያችሁ ነው። Right? የምታነቡት ምንድን ነው? Bridge with box ስራ ነው፣ የወጣ ስራ ነው check እያደረጋችሁ ያላችሁት። ያኔ ስራ ምንድን ነው ቢላችሁ አንድ ሰው ስራ ፈላጊ እስኪ በሉት፣ I'm job seeker ይባላል። Job seeker። ሁለተኛው ምንድን ነው? Between job, right? Between ምን ማለት ነው? በሁለት ነገሮች መካከል ማለት ነው። Right? Between. So between ማለት ለቀጣይ class አስተምራችኋለሁ። Among and between, what the difference for them, right? ልዩነታቸው ምን እንደሆነ። So between ማለት በሁለት ነገሮች መካከል ማለት ነው አይደል? አንደኛው ምንድን ነው? Make an account yourself፣ ራሳችሁን ግምት ውስጥ አስገቡ። መምህር ናችሁ። አልተመቸኝም፣ ደሞዙ አልበቃኝም፣ በጣም ብዙ ነገር ስበብ ፈለጋችሁና ከመምህራን ስራ ምን ሆናችሁ ወጣችሁ። Right? መውጣት ምን ይባላል? Leave አይደለ? LIVE ምንድን ነው? የትኛዋ leave ነች? Live, right? Live and live. የላይኛዋ live ምንድን ነች? መኖር፣ right? የታችኛው leave ስ መውጣት አይደለ? ስለዚህ ከዛ ስራ ከወጣችሁ በኋላ አንዱን ስራ ትታችሁታል፣ አልተመቻችሁት። ሌላ ስራስ እየፈለጋችሁ ነው። እናንተ በየት መካከል ነው ያላችሁ? በመፈለግና በመተው መካከል። ስለዚህ አንድ ስራ ትታችሁ ሌላ ስራ እየፈለጋችሁ መሆናችሁን ስትናገሩ ምንድነው የምትሉት? I'm between jobs በሉ እስኪ። I'm between jobs, right? I'm between jobs ነው የምትሉት። ሶስተኛ ተማሪ ከሆናችሁ ለምሳሌ፣ right? ተማሪ ከሆናችሁ፣ የዩኒቨርሲቲ ተማሪ ከሆናችሁ፣ ለምሳሌ የዩኒቨርሲቲ ተማሪ ነኝ ስትሉ ለምሳሌ I am okay፣ አራተኛ ዓመት ተማሪ ነኝ በሉ እስኪ። I am fourth year students። እስኪ አራተኛ ዓመት ነኝ በሉኝ። የት ዩኒቨርሲቲ? From ጎንደር ዩኒቨርሲቲ። በምን department? Right, management department, right? So እዚህ ጋር ለምሳሌ management እናስገባ። Okay፣ ባህር ዳር ዩኒቨርሲቲ የአራተኛ ዓመት የ management ተማሪ ነኝ። እስኪ በሉት።
Fourth students from Bahir Dar University by management.
Right, I am fourth year student from ባህር ዳር University by management department, right? So blank space ዋ ላይ እናንተ የሆናችኋትን ነው የምታስገቧት። ተግባባን አይደለ? እሺ፣ ተማሪ ብትሆኑ ለምሳሌ ኪንግስ አካዳሚ፣ እስኪ በኪንግስ አካዳሚ የ12ኛ ክፍል ተማሪ ነኝ በሉኝ እስኪ። ተማሪ ከሆናችሁ እስኪ ይቻ ተቀየረ አይደል? I'm blank, I am blank, I am student, I am student, right? Student, right? እዚች ጋር የምትገባ ነገር አለች። ማንን ላስገባት? Grade ዋን ላስገባት። ወይም I'm sorry, let us forget this one. I am grade blank student from ተማሪ ከሆናችሁ ደግሞ እስኪ የ12ኛ ክፍል ተማሪ ነኝ በሉ እስኪ። በፋሲለደስ ሁለተኛ ደረጃ ትምህርት ቤት እስኪ በሉት። I'm grade 12 student from፣ እስኪ I'm grade 12 student from ፋሲለደስ Preparatory and Secondary School። ይሄ ሁለተኛ ደረጃ ትምህርት ቤት ከሆነ ነው። Elementary ከሆነስ? Elementary and primary, right? Primary school። ስለዚህ ከዚህ ጋር ምን የሚለውን መለስን ማለት ነው። Job የሚለውን አንዴ practice ልናደርግ ነው። I think so you got sense what I'm saying። እያልኩት ያሉት በደንብ ገብቷችኋል አይደል? What's your name?
I'm ሀብታም።
ሀብታም። Where are you from? ከየት ነው የመጣሽው?
I'm from
I'm from
Okay, are you student? ተማሪ ነሽ? I'm not. I'm not, right? You have to say. Okay, what's your job? ስራሽ? Job seeker, job seeker. I'm job seeker, right? What do you do for living? I'm job seeker, you're gonna say. Where are you from? Where do you live? I live in ጎንደር local ቀበሌ ማለት ነው።
I live in
Local 13 ወር 3 አይደል? I live in ጎንደር local 3 around ብልኮ ፒያሳ. You can say a lot of things, right? It's all about this one. Make sure subscribe our YouTube channel. We'll just to get together for the next. I think so. Enjoy the class. Have a nice week. YouTube ኣችን subscribe, share ማድረጋችሁን አትርሱ። ቀጣይ lesson ኦችም እንለቃለን። Thank you for coming in our class.